ሆይ፣ ችግራችሁ በጣም deep ቢሆን፣ ማንም ሊደርስበት የማይችል ችግር ቢሆን፣ የችግራችሁን ጥልቀት እናንተ ልትገልጡት ከምትችሉት በላይ ከባድ ቢሆን፣ የሰራዊት ጌታ እግዚአብሔር ተአምራት ያደርጋል። መጽሐፍ ቅዱስ የያዝን ሁለተኛ ነገሥት ምዕራፍ 7 ቁጥር 1 እና ቁጥር 2 በጌታ በኢየሱስ ክርስቶስ ስም አነባለሁ። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለ። እግዚአብሔር ድንቅ ያደርጋል በሚል ሐሳብ እንካፈላለን። ትዕግስት በጣም የተወደደች፣ በቤተ ክርስቲያኒቷ ደግሞ ተሰጥታ የምታገለግል ድንቅ እህት ነች። ትዕግስት በዝማሬ አገልግሎት ውስጥ በታማኝነት የምታገለግል አገልጋይ ናት። ኢትዮጵያ ውስጥ በአንድ አጥቢያ ቤተ ክርስቲያን አንድ ወቅት በጣም በሩጫ በአገልግሎትም ጫና በተወጠረችበት ጊዜ እግዚአብሔርን ከማገልገል ያላቆመች፣ እስከ መጨረሻዋ ሕይወቷን ለጌታ ሰጥታ የምትተጋ፣ በአጥቢያ ቤተ ክርስቲያኗም ውስጥ ደግሞ እጅግ የምትወደድ እህት ናት። አንድ ቀን ከስራ መጥታ ወደ ዝማሬ አገልግሎት ጥናት ለመሄድ ሻወር መውሰድ ነበረባትና ወደ መታጠቢያ ክፍል ገብታ እየታጠበች እያለ እዛው መታጠቢያ ገንዳ ውስጥ አንሸራቷት ወደቀች። ያንሸራተታት የሳሙና አረፋ ነበረና አወዳደቋ በጣም በጣም የሚጎዳ ስለነበረ በታላቅ ድምፅ በወደቀችበት ጮኸች። ይህንን የሰሙ ቤተሰቦች እየሮጡ ወደ መታጠቢያ ክፍል ሲገቡ ትዕግስት ወድቃለች፣ መነሳት አትችልም። እንድትነሳም ቢሞክሩ የምትነሳ አልሆነችም። ከዛ በኋላ በፍጥነት ወደ ሆስፒታል ወሰዷት። ሆስፒታል ሐኪሞች አዩአት፣ ወገቧ ተጎድቷል። ትዕግስት ከዚህ በኋላ ቆማ መሄድ አትችልም አሏቸው። ብዙ ሕክምና እንዲደረግላት የተለያየ ሆስፒታል ወሰዷት። በሄደችበት ሆስፒታል ሁሉ የትዕግስትን ጥያቄ መመለስ አንችልም አሉ። ቤተሰብ በጣም አዘነ። አንድ ዶክተር ምናልባት ወደ ናይሮቢ ኬንያ ብትወስዷት በዚያ አንድ የተሻለ ሕክምና ካገኘች የመዳን ተስፋ አላት አላቸው። እናትየውና ታናሽ ወንድሟ ትዕግስትን ይዘው ወደ ናይሮቢ ኬንያ ሄዱ። በኬንያ አንድ ቦታ አፓርትመንት ተከራይተው ትዕግስትን በሐኪም ቤት ማመላለስ ጀመሩ። በኬንያም ያለው ሐኪም ትዕግስትን በደንብ ካየ በኋላ ትዕግስትን ለማዳን እንደማይችል ለነዚህ ቤተሰቦች እንደገና ከበድ ያለ መርዶ ነገራቸው። የትዕግስት ችግር፣ ወገቧ ላይ የተፈጠረው ነገር፣ በወደቀችበት ጊዜ ያጋጠማትን ስብራት መጠገን አንችልም አሉ። ትዕግስትን ይዘው ወደ ተከራዩበት አፓርትመንት እናትየውና ታናሽ ወንድሟ ይዘው መጥተው በሐዘን ቤት ውስጥ ቁጭ አሉ። እዝን ብለው መሬት እያዩ ሁሉም ተክዘው ባሉበት ሁኔታ ትዕግስት ማሰላሰል ትጀምራለች። እግዚአብሔር ሆይ፣ ለምንድን ነው እንደዚህ አይነት ሁኔታ ውስጥ የከተትከኝ? ቆማ የምትሄድ ትዕግስት አሁን በዊልቸር ላይ ናት የተቀመጠችው። ትዕግስት ከዚህ በኋላ ተነስታ መሄድ አትችልም የሚል ከባድ መርዶ ስለተነገራቸው ቤተሰቦች አዝነው ትዕግስት ጌታ ሆይ፣ ለምንድን ነው ለዚህ ሁኔታ አሳልፈህ የሰጠኸኝ እያለች እምባዋ እየፈሰሰ በዛ በተቀመጠችበት ዊልቸር ላይ ሰመመን ውስጥ ገባች። ሸለብ አደረጋት። የተከራዩት ቤት አፓርትመንቱ ደረጃ ነበረው። ትዕግስት የነበረችበት ከፍታ ላይ ተረዳተው አውጥቷት አስቀምጧት ነበረና እዛ ሸለብ እንዳደረጋት እንደሚንቀሳቀስ ሰው ከዊልቸሯ ስትንቀሳቀስ ዊልቸሩ ተገልብጦ ትዕግስት ወደቀች። ስትወድቅ ከነበረችበት first floor ወደ ታች እየተገለባበጠች እስከ መጨረሻው ጫፍ ድረስ ተፈጠፈጠች ማለት ነው። በዚህ ጊዜ እናትየው ልጄ አለቀላት ብለው ጮሁ።
ወንድምየው አለቀሰ። እየሮጡ መጥተው ትዕግስትን ለማንሳት ሲሞክሩ በሚያስደንቅ ሁኔታ ትዕግስት ተፈውሳ ተነስታ ቆመች። የለቀቀው spinal cord ወደ ቦታው ተመለሰ። ወደቀ ሲባል አበቃለት ያለው ማን ነው? ታመመ ሲባል አይድንም ብሎ የሚደመድም ማን ነው? ነገር አበቃ ብሎ ሊል የሚችል ሰው ብቻ ነው። ተስፋ የለም ብሎ ማለት የሚችል ስጋ ለባሽ ብቻ ነው። ለዚህ ነገር ምን ተስፋ አለው? ለዚህ ጉዳይ ምን መፍትሄ አለው? ለዚህ ጥያቄ ማን መልስ ይሆናል ብሎ የሚል፣ የሚያስብ፣ የሚጨነቅ፣ ተስፋ የሚቆርጥ ስጋ ለባሽ ነው፣ ሰው ነው። አንዳንድ ጊዜ ሊነጋ ሲል፣ ብርሃን ሊመጣ ሲል የጨለማው ብርታት በጣም ኃያል እየሆነ ይመጣል። ተስፋ የሚያስቆርጥ ነገር መከራ ላይ መከራ እየተጨመረ ይመጣል። በመጽሐፍ ቅዱሳችን ውስጥ ከተፈጠሩ በጣም አሳዛኝ ክስተቶች መካከል አሁን ያነበብኩላችሁ ታሪክ ነው። አንድ ምዕራፍ ወደዚህ ብትሄዱ ምዕራፍ 6 ላይ ሰማሪያ በጠላት ስለተከበበች የሚበላ ነገር ጠፋ። Import export ቆመ። የሚገባ የለም፣ የሚወጣ የለም። ምግብ ጠፋ። እህል የሚባል የለም። አይዘሩም፣ አያመርቱም። ጠላት ከቧቸዋል። ሶርያውያን እያጠቋቸው ነው። እስራኤል ሰማሪያ ከባድ ምጥ ውስጥ ገባች። የረሃቡ ጥንካሬ ሰዎች የአህያ ራስ እየገዙ መብላት ጀመሩ። ይሄ ብቻ አይደለም፣ የእርግብ ኩስ እየገዙ ይበሉ ጀመረ። የዛ የረሃቡ ጥልቀት በጣም አጸያፊ መሆኑን የምታውቁት ሁለት እናቶች ተነጋገሩና ዛሬ የኔን ልጅ ቀቅለን እንብላው፣ ነገ ደግሞ ያንቺን ልጅ በተራ ቀቅለን እንበላለን አሉ። ይሄ በጣም ከባድ ረሃብ ነው። ሰው የአብራኩን ክፋይ ልጁን የወለደውን ልጅ ቀቅሎ መብላት የሚያስችል አይነት ረሃብ ከባድ ጨለማ ማለት ነው። ከባድ ረሃብ ማለት ነው። እንደሱ አድርገው ሴቶቹ ተስማምተው አንዷ ልጇን አበላችና በተራዋ ግን ለልጇ ሳሳች። ይህንን ማድረግ እንደማትፈልግ በነገረቻት ጊዜ ሴትየዋ ወደ ንጉሱ እየጮኸች ሄደች። ንጉሱ እንዲዳኛት፣ ንጉሱ ጣልቃ እንዲገባላት ዓይኗን ወደ ሰው አነሳች። ወደሚመራ ንጉስ፣ ወደዛ የእስራኤል ገዢ ወደ እሱ መጣችና የተፈጠረውን ስትነግረው ንጉሱ ጋር ገና ጩኸት ስታሰማ ንጉሱ ተጨንቋልና ከአውድማው ወይስ ከመጥመቂያው? እኔም ጋ እኮ ስንዴም የለም ወይንም የለኝም አለ። በአውድማ ስንዴ ነው የሚገኘው፣ በመጥመቂያ ውስጥ ደግሞ wine ነው። ከየትኛው ልረዳሽ እችላለሁ? ያ ረሃብ እኮ እናንተን የጀመረው ረሃብ ቤተ መንግስት ገብቷል። እኛም ተርበናል፣ እኛም ጋር የለም። ወገኖቼ ሆይ፣ ችግራችሁ በጣም deep ቢሆን፣ ማንም ሊደርስበት የማይችል ችግር ቢሆን፣ የችግራችሁን ጥልቀት እናንተ ልትገልጡት ከምትችሉት በላይ ከባድ ቢሆን የሰራዊት ጌታ እግዚአብሔር ተአምራት ያደርጋል። የችግራችሁ ብርታት፣ የችግራችሁ ጉልበትና ጥንካሬ ተስፋ የሚያስቆርጥ፣ በጣም በህይወታችሁ በማይመች ጎዳና እንድትጓዙ የሚያደርጋችሁ ቢሆን ወገኖች ሆይ ዛሬ መልእክት አለኝ። እግዚአብሔር ለእናንተ እንድናገራችሁ የነገረኝ ቃል አለኝ። እግዚአብሔር ድንቅ ያደርጋል። እግዚአብሔር ይችላል። ረሃቡ እየጨመረ ሊሆን ይችላል። ችግሩ እየጨመረ ሊሆን ይችላል። ሁኔታው በጣም የማይመች ሊሆን ይችላል። ኑሮ እየተወደደ ሊሆን ይችላል። ፖለቲካው የማይመች ሊሆን ይችላል። ያለው environment ደስ የማያሰኝ ሊሆን ይችላል። ጨለማው እየበረታ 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 እየሄደ ሊሆን ይችላል። የሰራዊት ጌታ እግዚአብሔር በዙፋኑ ላይ ነው። የነገሮቹ ክፋት፣ የክፋታቸው መጠን እየጨመረ ቢመጣ የሰራዊት ጌታ እግዚአብሔር ድንቅ ነገር ያደርጋል። ይሄንን ነው ዛሬ የማሳያችሁ። እግዚአብሔር ድንቅ ያደርግልሻል እህቴ። እግዚአብሔር ድንቅ ያደርግልሃል ወንድሜ። ምን አይነት ሁኔታ ውስጥ እንዳለህ አንተና እግዚአብሔር ታውቃላችሁ። እያለፋችሁበት ያላችሁበትን ሁኔታ፣ የቤታችሁን፣ የጓዳችሁን፣ የጤናችሁን፣ የስራችሁን ሁኔታ እናንተና ጌታ ታውቃላችሁ። ማን ነው ይሄን ጉዳይን ሊነካልኝ የሚችለው እያላችሁ እያሰባችሁ ሊሆን ይችላል። የምስራች አለኝ። የሰራዊት ጌታ እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ተአምራት ያደርጋል። እስቲ እግዚአብሔር ተአምራት ያደርጋል በሉ። ይችላል። እግዚአብሔር ይችላል፣ ይችላል። ወገኖች፣ መከራው ቢበረታ፣ ችግሩ ቢሰፋ፣ ምንም አይነት ሁኔታ ውስጥ ሁኑ፣ refer የማያደርግ እግዚአብሔር፣ እኔ አልችልም ናይሮቢ ውሰዱ የማይል እግዚአብሔር፣ እኔ አልችልም አሜሪካ ይሂድ የማይል እግዚአብሔር፣ በዙፋኑ የተቀመጠው እነሆ ሁሉን አዲስ ያደርጋል። እግዚአብሔር የሚሳነው የለም። እግዚአብሔር እንዴት ይሆናል ተብሎ የማይጠየቅ አምላክ ነው። እንዴት አድርገህ ይሄን ትሰራለህ የማይባል እሱ ብቻ ነው። እግዚአብሔር ሁሉን ይችላል። እግዚአብሔር እንዴት ነው ድንቅ የሚያደርገው የሚለውን ሶስት መንገዶችን ላሳያችሁ። እግዚአብሔር እንዴት ነው ድንቅ የሚያደርገው ካልን አንደኛ ባልተጠበቀ ጊዜ ነው። አይገርማችሁም? ትዕግስት እኮ ተስፋ ቆርጣለች። ናይሮቢ ያለው ዶክተር ወደ አሜሪካ ብትወስዷት፣ ወደ ሌላ ስፍራ ብትልኳት እኔ አልችልም ብሏል። እግዚአብሔር ግን እንደሱ አይልም። ወደቀች፣ ተፈውሳ ተነሳች። እንደሱ ይችላል እግዚአብሔር። የማይመስል በሚመስል ጎዳና ውስጥ የጌታ ተአምራት አለ። እግዚአብሔር እንዴት ነው ተአምር የሚሰራው ካላችሁ ባልተጠበቀ ጊዜ ነው። ነቢዩ ብድግ አለ። ነቢዩ ኤልሳ እግዚአብሔር እንዲህ ይላል አለ። ሃሌሉያ! እግዚአብሔር እንዲህ ይላል፣ ነገ በሰማርያ እንዴት ደስ ይላል! በዚህ ጊዜ በሰማርያ አንድ መልካም ዱቄት በአንድ ሰቅል፣ ሁለት መልካም ገብስ በአንድ ሰቅል ይሸመታል። ስንዴ የለም፣ ዱቄት የለም፣ ምንም የለም፣ ባዶ ነው። ቁጥር 2 ላይ ያለው ሰውዬ እኮ እውነቱን እኮ ነው። እንዴ ምንድን ነው የምታወራው? ምንም እኮ የለም። ሰማይ ተቀዶ በምትለው አይነት ሁኔታ ዱቄት ቢዘንብ እንኳን ይህ ነገር አይሆንም የሚለው እኮ እንደ ሰው ልክ ነው። እንደ ሰው ነው ያሰበው። ወገኖቼ ሆይ የሌለን እንዳለ አድርጎ የሚጠራ የሰማዩ ንጉሥ አለ። በጨለማ ብርሃን ይብራ ያለ፣ ሁሉን የሚገዛ፣ ሁሉን የሚችል ታላቅ አምላክ ኤልሻዳይ፣ ሁሉን ቻይ፣ ሁሉን የሚያደርግ፣ በሁሉ ላይ የበላይ የሆነ፣ በሺህ ተራሮች ላይ ያሉ እንስሶች ሁሉ የኔ ናቸው የሚል፣ ምድርና ሞላዋ ለእግዚአብሔር ናት የተባለለት፣ ሁሉ የሱ የሆነ ጌታ ከየት ታመጣለህ አይባልም። ነገ አለ ነቢዩ ብድግ ብሎ። ድንገት ነው ይሄ መልእክት የመጣው፣ ያልተጠበቀ ነው። ማንም ተስፋ አላረገም። እግዚአብሔር መስራት ሲፈልግ ባልተጠበቀ ጊዜ ይመጣል። ጠብቃችሁ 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 ተስፋ እየቆረጣችሁ ነው። የታል እያላችሁ ነው። ዓመት አለፈ፣ 2016 ሊያልቅባችሁ ነው። እግዚአብሔር ለምን ዝም አለ የምትሉ አላችሁ። እግዚአብሔር ባልተጠበቀ ጊዜ የሚመጣ አምላክ ነው። ድንገት ይመጣል። የት ሁኑ፣ ለጌታ ሚሳነው የለም። እጁ ሁሉ ጋር አለች። ሜምፊቦስቴ በሎዶባር ተቀምጦ ነበር ይላል መጽሐፍ ሲናገር። በጣም ከባድ ስብራት ከገጠማቸው ሰዎች መካከል አንዱ ሜምፊቦስቴ ነው። በአንድ ቀን አባቱን አያቱን ያጣ፣ ዙፋን ያጣ፣ በ4 ዓመቱ እግሩ የተሰበረ፣ ሸሽቶ ሎዶባር የተቀመጠ ምስኪን ሰው፣ ምስኪን የሳኦል ልጅ፣ የዮናታን ልጅ፣ በፍጹም በፍጹም ካለበት ሁኔታ እወጣለሁ ብሎ አስቦ አያውቅም። ድንገት ግን የሚመጣ እግዚአብሔር እጅ ቸርነት አደርግለት ዘንድ በሳኦል ቤት የቀረ ሰው አለ ወይ? ዙፋን ያንቀሳቅሳል እግዚአብሔር። ሊጎበኛችሁ ሲፈልግ መንገድ አለው እግዚአብሔር። ድንገት ይመጣል። እንዴት እንደሚመጣ ያውቅበታል። ዳዊት እስቲ ማን አለ፣ ማን አለ ለዮናታን ቸርነት እንዳደርግለት? አረ አንድ ምስኪን ሽባ ሰው አለ አሉት። ቤት በሎዶባር ይምጣና ከገበታ ይብላል። ኢየሱስ ያድናል። ነገርን ይቀይራል እግዚአብሔር። ድንገት ይቀይራል። ዛሬ ሎዶባር ውስጥ ልትሆኑ ትችላላችሁ። ነገ ቤተ መንግስት ያስገባችኋል። የትም ሁኑ እግዚአብሔር እሱ ነው ሁሉን የሚቆጣጠር አምላክ። በእግዚአብሔር እጅ ውስጥ ናችሁ። ዛሬ እነግራችኋለሁ። እግዚአብሔር ነገርን ይቀይራል። ድንገት ይቀይራል። ድንገት ይመጣል። የምትጠባበቁት ጌታ ድንገት ይመጣል። ይመጣል ወደ ቤትሽ፣ ይመጣል ወደ ቤትህ። ድንገት ነው የሚመጣው። ሞክረህ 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 ተስፋ ቆርጠሃል። ጴጥሮስ እኮ መረቡን ማጠብ ጀመረ ይላል።
መሲሁ ሲመጣ ስራ ቆመዋል። ፀሐይ ወጥቷል። አሳ የሚጠመድበት ሰዓት አይደለም። ነገር አልቋል። ጴጥሮስ አሁን ሊሄድ ነው። መረቡን አጥቦ ወደ ቤቱ ከስሮ ሊሄድ ነው። የመጣው ጌታ መረብን ወደ ቀኝ ጣል የሚል ነው። ኢየሱስ ያድናል። ይችላል። እሱ ሰዓት ያለፈብሽ መስሎሻል? ይችላል። መረብህን እያጠብከው ነው። ይችላል። ሞክረ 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 ሌሊቱን ሙሉ አድረን ስንሞክር አንድም አሳ አልያዝንም ብለሃል። ጌታ ሲመጣ መረቡ ይቀደዳል። የተትረፈረፈ ባርኮት አለው ጌታ። አረ ኢየሱስ ያድናል። ይችላል የኔ ጌታ። ኢየሱስ ትልቅ ነው። ኢየሱስ ጌታ ነው። ድንገት ነው የሚመጣው። ተስፋ ቆርጠው ሰው ልጁን እየበላ እኮ ነው። በጣም ተርበዋል። በጣም ችግር ውስጥ ናቸው። ከባድ ሁኔታ ውስጥ ናት ሰማርያ። እስራኤል ምጥ ውስጥ ናት። ጌታ ግን ከላይ ሆኖ በባሪያው በኩል ነገ ዱቄት በዱቄት ይሆናል፣ ነገ ገብስ በገብስ ይሆናል። የሚበላ ይመጣል። ትበላላችሁ፣ ትጠግባላችሁ። ገንዘብ እያላቸው መግዛት አልቻሉም። ብሩ እያላቸው ማምጣት አልቻሉም። የአህያ ራስ የእርግብ ኩስ እየገዙ ነው። አሁን ግን ዱቄት በዱቄት፣ ስንዴ በስንዴ፣ ገብስ በገብስ ሰማይን የሚከፍት በዙፋኑ ላይ አለ። እግዚአብሔር ነገሬን ይቀይራል በሉ እስቲ። ዓመታት ያስቆጠረ ጥያቄ አላችሁ? 5 ዓመት ሆነው የምትሉት ችግር አለ? 10 ዓመት ሞላው የምትሉት ብዙ ዘመን የፈጀ ነገር አለ? እግዚአብሔር በአንዲት ቅጽበት ይቀይረዋል። ይችላል ጌታ። ድንገት ይመጣል። ድንገት ይመጣል። ድንገት ባልጠበቃችሁት ሰዓት ድምፁ መጣ። ነገ አለ። ነገ ነገ በሰማርያ እህል ይኖራል አለ። እግዚአብሔር የተባረከ ይሁን። እግዚአብሔር ተአምራት ማድረግ ሲፈልግ የመጀመሪያው የምታዩት ባልተጠበቀ ጊዜ ያደርጋል። ሁለተኛው ባልተጠበቁ ሰዎች በኩል ያደርጋል። ቁጥር 3 ላይ በበሩ መግቢያ አራት ለምጻም ሰዎች ነበሩ። እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወድድ ረሃብ በከተማ አለ፣ ከዚያም እንሞታለን። በዚህ ብንቀመጥም እንሞታለን እያለ ንባቡ ይቀጥላል። እግዚአብሔር ድንቅ ያደርጋል። ባልተጠበቀ ጊዜ ብቻ ሳይሆን ባልተጠበቁ ሰዎች በኩል ያደርጋል። ሰው የሚጠብቀው ከንጉስ ነው። ሰው የሚጠብቀው ከመሪ ነው። ሰው የሚጠብቀው ከሀብታም ነው። ሰው የሚጠብቀው ከታላላቅ ነው። እግዚአብሔር መስራት ሲፈልግ የሚነካውን button ያውቃል። እነዚህ ለምጻሞች ናቸው። ለምጻም እንደ ሕጉ ከከተማ ውጪ ናቸው። ወደ ውስጥ አይገቡም። ረሃቡ እነሱንም አግኝቷል። የተራቡ ናቸው። ውጭ የሚኖሩ የተጠሉ፣ የተገፉ፣ የማይጠቅሙ የተባሉ ናቸው። ባሉበት ቦታ ሆነው ግን ማሰብ ጀመሩ። ሲያወሩ ቆይ ምን ይሻለናል? ወደ ከተማም ብንገባ ረሃብ አለ፣ እዚህም ብንቀመጥ ረሃብ አለ። ከገደሉንም ይግደሉንና ወደ ሶርያውያን ሰፈር እንሂድ። እየቀሰቀሳቸው ነው ጌታ፣ ሊጠቀምባቸው ነው። ታላቅ ተአምራት በእነሱ ሊሰራ ነው። በምስኪኖች መስራት የሚወድ ጌታ፣ በተናቁት መጠቀም የሚፈልግ አምላክ። አንዳንድ ጊዜ የእናንተን ችግር ይፈታል የምትሉት ብዙ ያለው፣ ሀብት ያለው፣ ክብር ያለው፣ ሁሉ ያለው ሰው ነው ብላችሁ ጠብቃችሁ ይሆናል። እግዚአብሔር ግን እንዴት እንደሚያደርግ እሱ ያውቃል። ማንን መጠቀም እንደሚችል ያውቃል። እነዚህ ለምጻሞች ወደ ሶርያውያን ሰፈር ሲገቡ እግዚአብሔር የሆነ ተአምር አድርጓል። Already ድንቅ ነገር ሆኗል። ለሶርያውያን የፈረስና የሰረገላ ድምፅ አሰማቸው ይላል። ጆሮአቸው ላይ የሚጮህ ድምፅ አለ። ጎጎጎጎ ይላል። የፈረስ ድምፅ ይሰማል። ፈረስ እኮ የለም። የሰረገላ ድምፅ ይሰማል። እግዚአብሔር መለኮታዊ በሆነ መንገድ ረበሻቸው። ከተማዋ ተረበሸች፣ ህዝቡ ተረበሸ። እስራኤል ጠላት ቀጥሮብን እየመጣ ነው ብለው ሳይበሉ ያዘጋጁትን፣ የጋገሩትን ሳይበሉ፣ ያቀረቡትን ሳይጎርሱ፣ የሰበሰቡትን ሳያከማቹ ሁሉም ጥሎ ህይወቱን ለማዳን ወጣ ይላል። እግዚአብሔር መስራት ሲፈልግ እንዴት እንደሚሰራ ያውቃል።
ነገርን በአንድ ጀንበር ነቢዩ ነገ ብሎ ያለውን ተስፋ እነዚህ ለምጻሞችን ተጠቅሞ እግዚአብሔር ሊባርካቸው፣ ሊለውጣቸው፣ ኑሯቸውን ሊቀይር ፈለገ። ለምጻሞቹ በሉ፣ ጠገቡ። ከዛ ሸሸጉ። ሲያስቡ ደግሞ ወንድሞቻቸው ተርበዋል። ዛሬ መልካም የምስራች ቀን ነው አሉ። ኢየሱስ ያድናል። ሃሌሉያ! ደስ አላቸው። በቃ ወንጌል እኮ ነው ይሄ፣ የምስራች ወንጌል። ዛሬ መልካም የምስራች ቀን ነው። እስከሚነጋ ዝም ብንል በደለኞች እንሆን። ይሄ ጥሩ ዜና ይነገራል አሉ። ይሄ መልካም ወሬ ይነገራል። ይሄ ጥጋብ ለሕዝባችን ለተራበው ሕዝብ ይነገራል አሉ። ታሪኩን ታውቃላችሁ። ሄደው ነገሩ። ንጉሱ መጣ፣ መጡ ሰራዊቱ አየ፣ በዘበዙ፣ በሉ፣ ጠጡ፣ ጠገቡ ይላል። እግዚአብሔር ይችላል። እግዚአብሔር ባልተጠበቁ ሰዎች መስራት ይችላል። ሰምታችሁ ሊሆን ይችላል። እዚህ እንጦጦ ተራራ ላይ የሚኖር አንድ እብድ ነበር ይባላል። ራቁቱን የሚኖር፣ ድንጋይ የሚወራወር እብድ ነበር ይባላል። እና አንድ ክርስቲያን ወንድም በጣም ኑሮ ከብዶት ራሱን ሊሰቅል ወደዛ ተራራ ወጣ እና በጣም ከፍቶታል። ከዚህ በኋላ መኖር ለምን አለ እና ራሱን ሊያጠፋ ተራራ ላይ ወጥቶ ገመድ አድርጎ ሊታነቅ ሲል ይሄ እብድ ያየዋል። እና እብዱ ደግሞ በእጁ ጅራፍ ይዟል። እየሮጠ በጅራፍ እየለጠለጠው ኢየሱስ አንዴ ተሰቅሎልሃል፣ አንተ ምን አባክና ነው የምትሰቀለው ብሎ እየገረፈው ከተራራው ማለት ነው። ሰውየው እየሮጠ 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 ከተራራ ወርዶ ራሱን ያገኘው እንጦጦ መካነ ኢየሱስ ቤተ ክርስቲያን ነው። እግዚአብሔር መስራት ከፈለገ እብድም ይጠቀማል እላችሁ ነው። እግዚአብሔር የእናንተን ነገር ሊያድናችሁ ሲፈልግ፣ ሊያስመልጣችሁ ሲፈልግ መንገድ አለው። እግዚአብሔር የሚጠቀምበትን ያውቃል። መስራት የሚፈልገውን እግዚአብሔር እንዳይሰራ የሚከለክለው ኃይል የለም። ባልተጠበቁ ሰዎች በጣም ብዙ ተአምራት አድርጓል። ምናልባት ብዙ ምስክርነት ሊኖራችሁ ይችላል። መጽሐፍ ቅዱስ ውስጥ በጣም ታላላቅ ታሪኮችን የሰሩ ሰዎች ያልተጠበቁ ሰዎች ናቸው። ጎልያድን የጣለው ማን ነው? ማን ጠበቀው ዳዊትን? ዳዊት እኮ የሄደው ስንቅ ሊያደርስ ነው። እህል ይዞ ነው። ምግብ ይዞ ነው። እሸት ይዞ ነው። ለወንድሞቹ ነው። ለጦርነቱ ሙሉ ጊዜያቸውን የሰጡ የታጠቁ ጀግና የተባሉ እነ ሳኦል ጦርነቱ ሜዳ ላይ ናቸው። 40 ቀን ሙሉ 80 ጊዜ ብቅ እያለ ጎልያድን ያዩታል። የሚገጥም የለም። እግዚአብሔር መስራት ሲፈልግ የማይታሰበውን ብላቴና፣ ትንሽ ልጅ፣ የ16 ዓመት የ17 ዓመት ወጣት ልጅ፣ ገና በአፍላ ዕድሜ ያለ፣ passion የሞላበት፣ ጌታውን የሚያውቅ፣ እግዚአብሔር በልጅነቱ ያለማመደው፣ ከአንበሳና ከድብ ጋር የሚታገል፣ በጎቹን እንዳይወስዱ የሚያስጥል ጀግና ወጣት ልጅ መጥቶ ይህንን ጠላት እኔ ገጥመዋለሁ እንደሱ አለ። ማንም አልጠበቀውም። እግዚአብሔር መታደግ ሲፈልግ ያልተጠበቁ ሰዎች አሉት። እግዚአብሔር ባልተጠበቁ ሰዎች ተአምራታችሁን ወደ ሕይወታችሁ ያመጣል። እናንተ ያሰባችኋቸው ሳይሆን፣ እናንተ የጠበቃችኋቸው ሳይሆን እግዚአብሔር ሰዎች አሉት። የኔ የሚላቸው ሰዎች አሉ። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ተአምራት ማድረግ ይችላል። እግዚአብሔር ተአምራት ማድረግ ይችላል። እነ ጴጥሮስ ሲናገሩ እግዚአብሔር በነ ጴጥሮስ ሲሰራ ያዩ እነዚህ ሰዎች ያልተማሩ ይላል መጽሐፍ ሲናገር ናቸውና ገረማቸው። ግን ምን አስተዋሉ ይላል? ከጌታ ጋር እንደነበሩ አስተዋሉ። ለካ ሚስጥሩ ከጌታ ጋር መሆን ነው። እነዚህ ያልተማሩ እነ ጴጥሮስ አሳ አጥማጆች፣ እግዚአብሔር የተጠቀመባቸው ምስኪኖች፣ በጣም ከሩቅ አገር ከገጠር ከገሊላ የተሰበሰቡ ደቀ መዛሙርቶቹ ጌታ ከነሱ ጋር ስላለ ነው። እግዚአብሔር ባልተጠበቁ ሰዎች፣ በተናቁ ሰዎች፣ ዓይን ውስጥ በማይገቡ ሰዎች የሚጠቀም አምላክ ነው። እግዚአብሔር ተአምራት ያደርጋል። እስቲ እግዚአብሔር ተአምራት ያደርጋል በሉ። እግዚአብሔር እንዴት ነው ተአምራት የሚያደርገው? አንደኛ ድንገት ነው፣ ባልተጠበቀ ጊዜ ነው። ሁለተኛ እንዴት ነው? ያልተጠበቁ ሰዎችን ተጠቅሞ ነው። የሰማርያ ችግር ተፈታ፣ እንቆቅልሿ ተፈታ። እግዚአብሔር ሰማርያን ጎበኘ። ሶስተኛው የምትመለከቱት ያልተጠበቀ ውጤት በማምጣት ነው። የእግዚአብሔር ተአምራት ግቡ ያልተጠበቀን ውጤት ማምጣት ነው። የተለማመድነውን ሳይሆን፣ የምናቀውን ሳይሆን አዲስ የሆነውን እግዚአብሔር ማድረግ ይችላል። ውጤት አለው። እግዚአብሔር የሚሰራው ስራ፣ የሚያደርገው ተአምራት ውጤት አለው። ያልተጠበቀ ውጤት።
ወረድ ብላችሁ ቁጥር 16 ላይ ሂዱና አንብቡ። እንደዚህ ይላል፣ ሕዝቡም ወጥቶ የሶርያውያንን ሰፈር በዘበዘ ይልና እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ተሸመተ ይላል። ሃሌሉያ! እግዚአብሔር ከተናገረ ይሆናል። እግዚአብሔር በቃሎቹ የታመነ ነው። ሁኔታዎቹ ምናልባት የተባለውን እንድታምኑ የማያደርጉ ሊሆኑ ይችላሉ። እንዴት ሆኖ ልትሉ ትችላላችሁ። ካላችሁበት ሁኔታ የተነሳ የሚነገረው ነገር፣ የሚመጣው ድምፅ፣ እግዚአብሔር የሚያወራችሁ ንግግር እንዴት ይሆናል ይሄ ነገር ልትሉ ትችላላችሁ። እግዚአብሔር ተአምራት ሲያደርግ ያልተጠበቀ ውጤት ያመጣል። ያልተጠበቀ፣ ያልገመታችሁትን፣ ያላሰባችሁትን ታላቅ ነገር እግዚአብሔር ያደርጋል። ያ ሰው ሰማይ ቢከፈት አሁን አንተ የምትለው ነገር አይሆንም ያለው ሰው እዛ በር ላይ ጠባቂ ያደረጉት ይላል። ገበያው ጦፈ። ህዝቡ ዱቄት እየገዛ ይሮጣል። የተራበ ሁሉ ስንዴውን ገብሱን እየገዛ እየሰበሰበ ይሮጣል። በዛ ጊዜ ምን አደረጉት ይላል? ረገጡትና ሞተ ይላል። ነቢዩ ምን ብሎ ነበር? በዓይኖችህ ታያለህ ግን አትቀምስም ብሏል። እግዚአብሔር ከተናገረ ይሆናል። እግዚአብሔር የሚለው ነገር ውጤት አለው። እግዚአብሔር ካለ ነገሮች ይቀየራሉ። ሃማ እኮ በጣም ክፉ ሰው ነው። በጣም ክፉ ሰው። እኔ ክፉ ሰው አልወድም። ሃማን ሳስበው ያናድደኛል። በጣም ክፉ ሰው፣ ጨካኝ ሰው፣ እገለዋለሁ ብሎ መርዶክዮስን በቤቱ መሰቀያ አዘጋጀለት ይላል። ይሄ ብቻ አይደለም፣ አንድ ሰው መግደል አነሰበት። አይሁድን በሙሉ አጠፋለሁ ብሎ እቅድ አወጣ። Proposal ጻፈ፣ ስትራቴጂ ነደፈ። ያንን proposal ወስዶ በንጉሱ በአርጤክስስ አጸደቀ። ቀነ ቀጠሮ አስያዘ። ምን ሊያረግ? አይሁድን ሊያጠፋ። ተመልከቱ፣ ከባድ እኮ ነው። ምን አይነት depression እንደሚፈጥር አስቡ። በኢትዮጵያ ውስጥ የሚኖሩ የውጭ ዜጎች በሙሉ በዚህ ቀን በዚህ ጊዜ ይገደሉ ተብሎ ቢወጣ እኛ ሀገር የሚኖሩ የውጭ ሀገር ዜጎች ምን እንደሚሰማቸው አስቡ። ወይ ደግሞ አሜሪካ ያሉ ኢትዮጵያውያን በአንድ ቀን እንደዚህ ቢባል ማለት ነው። ከባድ ሐዘን፣ ከባድ ስብራት፣ ከባድ ድንጋጤ። እንደሱ ሆኖ ግን መርዶክዮስ ያለመናወጥ ቆሞ ነበር፣ ጸንቶ ነበር። እግዚአብሔርን ፈለጉ። እግዚአብሔር ነገርን ገለበጠ። ያልተጠበቀ ውጤት የሚሰጥ ጌታ ብቻ ነው። እንዴት ሆኖ ሊገለበጥ ይችላል የምትሉት ጉዳይ አላችሁ። ይሄ ጉዳይ እኮ በንጉሥ ማህተም የታተመ ነው። የማይሻር ሕግ ነበረ። እግዚአብሔር ግን ሰው የማይሻር ያለውን መገልበጥ ይችላል። ሐኪሞች የነገሯችሁን እግዚአብሔር በመልካም ዜና መለወጥ ይችላል። ነገሮች ክፉ መስለው ቢታዩ እግዚአብሔር ወደ መልካም ይቀይራል። ወደዚህ ልመጣ ስል የመጨረሻ እሁድ ቀን የትንሣኤ እሁድ ነበርና እኛ ጋር የሰበኩት ርዕስ እግዚአብሔር ግን የሚል ርዕስ ነው። በጣም ልቤን ነካኝ። እግዚአብሔር ግን የሚል መጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ ተጽፏል። የተጻፈበትን መንፈስ ካያችሁ ከፊት ለፊት ካለው ነገር ጋር ተያይዞ ያንን የሚያፈርስ ነው። የመጀመሪያ ሐዋርያት ሥራ 2 ላይ ጴጥሮስ ሲናገር ሰቀላችሁት፣ ገደላችሁት፣ ቀበራችሁት ይልና እግዚአብሔር ግን ይላል የሞትን ጣር አጥፍቶ አስነሳው ይላል። ዮሴፍ እናንተ ለክፉ አሰባችሁብኝ ይልና እግዚአብሔር ግን ሕይወት ለማዳን ለመልካም አሰበው ይላል። እግዚአብሔር ግን በሉት ለጠላታችሁ፣ እግዚአብሔር ግን ችግር ውስጥ ነኝ፣ እግዚአብሔር ግን ነገሬን ይቀይረዋል በሉት። የማይመች ሁኔታ ውስጥ ነኝ፣ እያመማችሁ ነው፣ እግዚአብሔር ግን ይፈውሰኛል በሉ። ቸግሮኛል፣ እግዚአብሔር ግን ከችግሬ ያወጣኛል። እግዚአብሔር መልካም ውጤት ያለው ተአምራት በሕይወታችሁ ያደርጋል። ዳዊት ሲናገር መጽሐፍ ቅዱስ ሁለተኛ ሳሙኤል ላይ ሳኦልም ዳዊትን ሁልጊዜ ይፈልገው ነበር ይልና እግዚአብሔር ግን በእጁ አሳልፎ አልሰጠውም። ኢየሱስ ያድናል። እሰይ! በቃ ምን ትፈልጋላችሁ? ጠላት ሁልጊዜ ሊፈልጋችሁ ይችላል። እግዚአብሔር ግን በእጁ አሳልፎ አይሰጣችሁ። እግዚአብሔር መልካም ውጤት አለው። እግዚአብሔር ያልጠበቃችሁትን ነገር በሕይወታችሁ ያደርጋል። እግዚአብሔር ከተናገረ የማይሆን ነገር የለም። ነቢዩ ነገ በሰማርያ አለ፣ በሰማርያ በር ነገ በዚህ ጊዜ በዚህ ሰዓት ነገር ይቀየራል።
የሰማርያ ታሪክ ይቀየራል። ባልተጠበቀ ጊዜ እግዚአብሔር ይሰራል። ባልተጠበቁ ሰዎች አልፎ እግዚአብሔር ይሰራል። እግዚአብሔር ሲሰራ ያልተጠበቀ ውጤት ያመጣል። አንድ ወንድም ነበረ፣ ሁልጊዜ መንገድ ዳር እየቆመ tract የሚሰጥ ወንድም። በዋና መተላለፊያ መንገድ ላይ ቆሞ tract ይሰጣል። ኢየሱስ ይወድሃል ይላል፣ ይመሰክራል። ግን ጌታን ተቀበልኩ የሚለው ሰው የለም። ዳንኩ የሚለው ሰው የለም። 2 ዓመት 3 ዓመት መስክሮ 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 ውጤት የለውም ይሄ ነገር ብሎ አገልግሎቱን አቆመ። ቤቱ ገባ። 2 ዓመት ቆየ ቤቱ። ወደዛ መንገድ ሄዶ አያውቅም። ከ2 ዓመት በኋላ አንድ ቀን ሲወጣ ወደ ከተማ መሃል እሱ ወደሚቆምበት ቦታ፣ ልክ እሱ በሚቆምበት ቦታ ላይ እንደሱ ቆሞ አንድ ወንድም ኢየሱስ ይወድሃል እያለ tract ይሰጣል። የሚያወራው እንደሱ ነው፣ tract የሚሰጠው እንደሱ ነው። እና ገረመው። ይሄ ሰውዬ ማን ነው ብሎ ሄዶ ጠየቀው። ማን አንተ አለው። እኔ የዛሬ 3 ዓመት በዚህ መንገድ ሳልፍ እዚህ ጋር አንድ ሰውዬ tract ሰጠኝ አለ። Tract ኡን አንብቤ ተለወጥኩ። ከዛ በኋላ አየው ነበረ። ከጥቂት ጊዜ በኋላ ሰውየውን ሳጣ የሞተ ስለመሰለኝ የእሱን ስራ ጀምሬ ነው አለው። አንዳንድ ጊዜ ነገራችሁ የተለወጠ፣ የተነካ፣ የተሳካ የማይመስላችሁ ወገኖች ሆይ፣ እግዚአብሔር ግን በስራ ላይ ነው። እግዚአብሔር ውጤት አለው። እናንተ ደክማችሁ ደክማችሁ ሰርታችሁ የከሰራችሁ እንዳይመስላችሁ እግዚአብሔር ውጤት አለው። ያልጠበቃችሁትን ውጤት ያሳያችኋል። እግዚአብሔር ተአምራት ያደርጋል። እግዚአብሔር ድንቅ ያደርጋል። እግዚአብሔር ሁሉን አዲስ ማድረግ የሚችል አምላክ ነው። እግዚአብሔር እንዴት ነው ተአምራት የሚያደርገው? ድንገት ባልተጠበቀ ጊዜ፣ ባልተጠበቁ ሰዎች፣ ባልተጠበቀ ውጤት ነው። ቆመን እንጸልያለን።